ጤና ይስጥልን፣ እንደምንውላችኋል። ከኢቢሲ የ7 ሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። በኢትዮጵያ በተለያዩ ዘርፎች የተሰማሩ የውጭ ባለሀብቶች ኢንቨስትመንታቸውን የማሳደግ እቅድ እንዳላቸው ገለጹ። አብራችሁን ሁኑ። ተመስገን በየነ ነኝ። በኢትዮጵያ በተለያዩ ዘርፎች የተሰማሩ የውጭ ባለሀብቶች ኢንቨስትመንታቸውን የማሳደግ እቅድ እንዳላቸው ገለጹ። አገሪቱ ባላት ሰፊ የሰው ኃይል፣ የመልክዓ ምድር አቀማመጥ፣ የኢንቨስትመንት ማበረታቻና እንደዚሁም ደግሞ የገበያ ሁኔታ ለስራቸው እንደመረጧትም ነው ባለሀብቶቹ የተናገሩት። የኢትዮጵያ ዜና አገልግሎት ዘገባን ያዘጋጀችው አልጋነሽ ተካናት።
የቼክ ሪፐብሊኩ ባለሀብት አንድሬ ኖቫክ ላለፉት 4 ዓመታት በታዳሽ ኃይል አቅርቦት በኢትዮጵያ በስራ ላይ ተሰማርተው ቆይቷል። በአገሪቱ ምቹ የኢንቨስትመንት እድልና አማራጭ መኖሩን የገለጹት ባለሀብቱ አሁን ደግሞ በኮምፒውተር ፕሮግራም ሶፍትዌር ማበልጸግ ስራ ላይ እንደሚሰማሩ ተናግሯል። የአውሮፓ ገበያ በቂ ያለመሆን በዓለም አቀፍ ደረጃ አዳዲስ የገበያና የኢንቨስትመንት መዳረሻ ለማፈላለግ አስገዳጅ እንደሆነ የሚናገሩት የቼክ ሪፐብሊኩ ባለሀብት አንድሬ ኖቫክ የኢትዮጵያ መልክዓ ምድራዊ አቀማመጥና ምቹ የኢንቨስትመንት ሁኔታ በፈለጉት መስክ እንዲሰማሩ እንዳደረጋቸው ገልጿል። በቀጣይም በግብርናው መስክ ተሰማርተው የአውሮፓን ገበያ ለመቀላቀልም አስቧል።
European company to start in a foreign country, so it takes time.
የአውሮፓ ኩባንያ በውጭ ሀገራት ኢንቨስት ለማድረግ ብዙ ጊዜ ይፈጅበታል። ገበያና አገሪቱን ማወቅ ያስፈልጋል። ከ4 ዓመት በኋላ አብረውን በሚሰሩ የቢዝነስ አጋሮቻችንና ጓደኞቻችን እውቅና በኢትዮጵያ የሚሰራ የራሳችን ኩባንያ ለማቋቋም ወስነናል። ይህ በመንግስትና በግል ሴክተሩ ያለውን ሁኔታ እንድናውቅ እድል ይሰጠናል። ለወደፊቱም በግብርና መስክ ቡናና አትክልት፣ ፍራፍሬ ወደ አውሮፓ መላክ እንፈልጋለን።
ኢትዮጵያ ባላት የቆዳ ስፋት፣ ሰፊ አምራች ኃይል፣ በፈጣን ኢኮኖሚያዊ እድገቷና ትልቅ የገበያ እድል ኢትዮጵያን ለኢንቨስትመንት መምረጣቸውን የሚናገሩት የላይቲንግ አፕ ኩባንያ ዋና ስራ አስኪያጅ ኢንግሊ ላለፉት 8 ዓመታት በመንገድና በቤት ስራ ግንባታ ተሰማርቷል። በጨርቃጨርቅ ዘርፍም ከ2 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት እያንቀሳቀሱ ሲሆን በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን በማምረቻው መስክ የመሰማራት ፍላጎትም አላቸው።
As an investor, we started some
እንደ ባለ ሀብት ሁሉ ቢዝነሶችን ጀምረናል። አንደኛው ጨርቃጨርቅ ሲሆን ሌላኛው ደግሞ ከፀሐይ ኃይል የሚሰራ ታዳሽ ኃይል አቅርቦት መሳሪያዎችን መገጣጠም ነው። እነዚህን ሁለት ፕሮጀክቶች ነው እየተገበርን ያለነው።
በታይዋን የታዋቂው ጨርቃጨርቅ ፋብሪካ ኤቨረስት ኩባንያ ጀነራል ማናጀር አለን ቺን በበኩላቸው ከሚያዝያ ጀምሮ በኢትዮጵያ ለመሰማራት የዳሰሳ ጥናት ሲያደርጉ መቆየታቸውን ይናገራሉ። በዳሰሳ ጥናቱ ያረጋገጡት ሀቅ ደግሞ በኢትዮጵያ ኢንቨስት እንዲያደርጉ አስችሏቸዋል።
I already rent two shed in Awasa Industry Park.
በአዋሳ ኢንዱስትሪ ፓርክ ውስጥ ሁለት ሼዶች ተከራይቼ አሁን በግንባታ ላይ ይገኛል። በመጪው ጥር ግንባታው ሙሉ በሙሉ አጠናቆ ሊያስረክቡኝ ተስማምተናል። ያኔ ስራዬን እጀምራለሁ። የኢንቨስትመንት መነሻ ካፒታሉ ለመጀመሪያ ጊዜ 5 ሚሊዮን ዶላር ሲሆን በቀጣዩ ከሁለት ሼዶች የበለጠ ይሆናል።
ቪክቶር ቫንደር ሊንዳ በኔዘርላንድስ የንግድ አማካሪ ናቸው። የሀገራቸው ስመጥር ኩባንያዎች በኢትዮጵያ ያለውን የኢንቨስትመንት እድልና አማራጭ በመመልከት በተለያዩ መስኮች ለመሰማራት ወደ ሀገሪቱ እየገቡ ናቸው። ባለሀብቶቹ በተለይ በግብርናው ዘርፍ በዓለም ላይ ካሉና ከኢትዮጵያ ባለሀብቶች ጋር በጋራና በተናጠል መስራት ይፈልጋሉ ብለዋል።
ኢትዮጵያ ለኩባንያዎች እንደ ማስፋፊያ አገር ነች። የብዙ ሀገራት ተወካዮች አሉ። ኢትዮጵያ የምንፈልገውን አይነት አቅም ያላት ትልቅ አገር ነች። ስለዚህ ኢትዮጵያ እኛ መስራት ለምንፈልገው ኢንቨስትመንት መዳረሻና ማስፋፊያ ሀገር ነች።
ወደ ውጭ ተልኮ ይሰራ የነበረው የማር ጥራት ፍተሻ በሀገር ውስጥ ማከናወን ሊጀመር ነው። ይህም ለሀገር ውስጥ ፍጆታ የሚውለውንም ሆነ ወደ ውጭ የሚላከውን የማር ምርት ጥራት ለማረጋገጥ ጠቃሚ መሆኑም ነው የተገለጸው። በማር ምርት ጥራት ፍተሻ ላይ በሀገሪቱ ለመጀመሪያ ጊዜ ስልጠና የተሰጣቸው የላቦራቶሪ ባለሙያዎች ተመርቀዋል። ጌታቸው ባልቻ።
በዓመት 49 ሺህ ቶን ማር የምታመርተው ኢትዮጵያ ከዚህ ውስጥ ለውጭ ገበያ የምትልከው ከ4 ሺህ ቶን አይበልጥም። በሀገሪቱ የማር ጥራትን መፈተሽ የሚያስችል አቅም አለመኖሩ ምርቱ በወጪ ንግድ ላይ ያለው ድርሻ ውስን ለመሆኑ በዋና ምክንያትነት ይጠቀሳል። በቅርቡ እንኳን የጥራት ፍተሻ ሳይደረግበት ወደ ኖርዌይ እና ጀርመን የተላከ ምርትም እንዲወገድ ተደርጓል።
የኖርዌው የ veterinary drug እና pesticide residue አለው ነው፣ የጸረ ተባይ ቅሪት የምንለው ነው። ጀርመን ጋር የነበረው ከባዕድ ነገር adulteration፣ ከባዕድ ነገር ቀላቅለው ነው የላኩት። በተለይ ስኳር ምናምን የመሳሰሉትን ነገር ደባልቀው አብረው ይልኩታል።
ሳይፈተሽ በመላኩ እዛ ሀገር የሚቆጣጠረው አካል ወደ ሀገሩ እንዲገባ አልፈቀደም።
እስካሁንም የማር ጥራትን በዋናነት ዩጋንዳ ልካ የምታስፈትሸው ኢትዮጵያ ለአንድ ናሙና ምርመራ እስከ 500 ዩሮ ታወጣለች። በዓመት ደግሞ በሺህ ዶላሮች። አሁን ይህን የጥራት ፍተሻ በሀገር ውስጥ ማከናወን ሊጀመር ነው። ለዚህም የተስማሚነት ምዘና ድርጅት ከኔዘርላንድ የልማት ድርጅት አስፓየር ፕሮጀክት ጋር በመሆን የማር ጥራት ፍተሻ ላይ ያተኮረ ስልጠና ለ21 የላቦራቶሪ ባለሙያዎች እንዲሰጥ አድርጓል።
አቶ በላይ አሰፋ ከኢትዮጵያ Conformity Assessment Laboratory።
አሁን በማር ውስጥ ወደ ውጭ ከመላኩ በፊት አውሮፓ ገበያ የሚፈልገውን ሌሎችም ሀገር የሚፈልጉትን ተለይቶ ደረጃ ተዘጋጅቶለታል። በደረጃው መሰረት ደግሞ መሳሪያዎች፣ የሰለጠነ የሰው ኃይል እና system ተክለን አሁን ለመቅረፍ የሚያስችል አቅም ገንብተናል።
በማር ምርት ጥራት ፍተሻ ላይ የባለሙያዎች አቅም መገንባቱና አስፈላጊ መሳሪያዎች መሟላታቸው ለሀገር ውስጥ ፍጆታም ሆነ ለውጭ ገበያ የሚቀርበው ምርት ጥራቱን የጠበቀ እንዲሆን ያስችላል ያሉት የሳይንስና ቴክኖሎጂ ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ናቸው።
የዚህ አይነቱን ሀገራዊ አቅም መገንባት ለማር ብቻ ሳይሆን ለሌሎችም ወደ ውጭ ሀገር ለምንልካቸው ምርቶችና ሸቀጦች በጣም ሰፊ ጥቅም አለው።
የማር ጥራትን መፈተሽ የሚያስችለው አቅም እንዲፈጠር የኔዘርላንድ መንግስት ድጋፍ እየሰጠ ሲሆን ከአመራረቱ ጀምሮ እስከ ገበያ ድረስ ጥራቱን የጠበቀ እንዲሆንም የተለያዩ እገዛዎችን እያደረገ ነው።
የምንጠቀምባቸው ግብዓቶች ቀፎ ከምን አይነት እንጨት ይሰራል፣ የሚቀባው ቀለም፣ የተያያዘበት ምስማር፣ ሽቦ፣ እነዚህ ሁሉ የማር ጥራት ላይ የራሳቸው የሆነ ተጽዕኖ አላቸው። ስለዚህ እነዚህን ግብአቶች የሚያቀርቡ አቅራቢ ድርጅቶች ጋር ጥራታቸውን የጠበቁ ቀፎዎች እንዴት ማምረት እንዳለባቸው ከቴክኖሎጂ center ኦች ጋር በመቀናጀት ጥራቱን የጠበቀ ቀፎ እንዲመረት በአርሶ አደሩ አካባቢ መቅረብ የሚችልበትን መንገድ ከተለያዩ ግለሰቦች ጋር፣ ተቋማት ጋር አብረን በመስራት ላይ እንገኛለን።
በጋምቤላ ክልል በመኸር ለማው ሰብል 1.7 ሚሊዮን ኩንታል እንደሚጠበቅ የክልሉ እርሻና ተፈጥሮ ሀብት ቢሮ አስታወቀ። ክልሉ በበጋ ወራት ከ22600 ሄክታር በላይ መሬት ለማልማት እቅድ ነድፎ ወደ ተግባር መግባቱንም ነው ቢሮ ያስታወቀው። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀው ብሩክ ያሬድ ነው።
በጋምቤላ ክልል በተያዘው የመኸር እርሻ ከ102 ሺህ ሄክታር መሬት በላይ ለምቷል። አገዳ፣ ብር፣ ቅባት፣ ጥራጥሬና ሌሎች ሰብሎችም ቦታውን ለማልማት አገልግሎት ላይ ውለዋል። ከእነዚህ ሰብሎች 1.7 ሚሊዮን ኩንታል ምርት ይገኛል ተብሎ እንደሚጠበቅም የክልሉ እርሻና ተፈጥሮ ሀብት ቢሮ ኃላፊ ዶክተር ሎ አቦብ ገልጸዋል። ምርቱ ካለፈው ዓመት ጋር ሲነጻጸርም በ804 ሺህ ኩንታል ብልጫ እንደሚኖረው ተገልጿል። የተስተካከለ የዝናብ ስርጭት መኖር፣ የተሻለ የግብዓት አቅርቦትና የቴክኖሎጂ አጠቃቀምም ለምርቱ ማደግ እንደ ምክንያትነት ተቀምጠዋል። ኃላፊው በምርት ስብሰባ ወቅት የምርት ብክነት እንዳይደርስ ለአርሶ አደሩ ሙያዊ ድጋፍ እየተሰጠ መሆኑን ገልጸዋል። በመጪው የበጋ ወራትም ከ22 ሺህ ሄክታር በላይ መሬት ለማልማትና ከ673 ሺህ ኩንታል በላይ ምርት ለማሰባሰብ እቅድ ተይዞ ወደ ስራ መገባቱንም ዶክተር ሎ ገልጸዋል።
በክልላችን ዘንድሮ በክልላችን ተሰርቶ ያለቁ ያለው የአነስተኛ መስኖ ፕሮጀክቶቹም በተለይም የጌሎና የባሮ በንኬው እነዚህም ወደ ስራ ላይ እንዲውል እንቅስቃሴ እያደረግን።
በበጋው የግብርና ልማት ስራም ከ40 ሺህ የሚበልጡ አርሶ አደሮችና ከፊል አርብቶ አደሮች እንደሚሳተፉ የኢትዮጵያ ዜና አገልግሎት ዘግቧል።
ኢትዮጵያ የሕፃናትን መብትና ደህንነት ከማረጋገጥ አንጻር ብዙ ርቀት ብትሄድም እንኳ አሁንም የቀሩትን የቤት ስራዎች ለመስራት እየተንቀሳቀሰች መሆኗን የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። ኮሚሽኑ ዓለም አቀፍ የሕፃናት መብቶች ኮሚቴ ባቀረበው ሪፖርት ዙሪያም ከባለድርሻ አካላት ጋር ተወያይቷል። ደረጀ ጥላሁን ዝርዝሩን አዘጋጅቷል።
ኢትዮጵያ ዓለም አቀፍ የሕፃናት መብቶች ስምምነትን ከፈረመች እንደ አውሮፓውያኖቹ አቆጣጠር ከ1991 ዓ.ም ወዲህ የሕፃናትን የትምህርት ተሳትፎ በማሳደግ ፖለቲካዊ እንቅስቃሴያቸውን ከማጎልበትና ኢኮኖሚያዊ ተጠቃሚነታቸውን ከማረጋገጥ አንጻር ተንቀሳቅሳለች። ይህም በማድረጓም በሕፃናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶችንና የጉልበት ብዝበዛዎችን ከመቀነስ አንጻር ተጨባጭ ለውጦች ተመዝግበዋል። የየሀገራቱን የሕፃናት መብትና ደህንነት አፈጻጸም በየ5 ዓመቱ የሚገመገመው ዓለም አቀፉ የሕፃናት መብቶች ኮሚቴ እንደ አውሮፓውያኖቹ አቆጣጠር በ2012 የኢትዮጵያን ሪፖርት ገምግሞ ባቀረበው ዝክረ ሀሳብ ዙሪያ የኢትዮጵያ ሰብአዊ መብት ኮሚሽን ከባለድርሻ አካላት ጋር ውይይት አድርገዋል።
እናቶች ብዙ ህጻናቶችን ይዘው በጎዳና ላይ የምናይበት ሁኔታ ነው ያለው። እነዚህ ሴቶችስ ወይም ህጻናት ጉዳይ እንዴት ነው እስካሁን ስትመለከቱት የቆያችሁት?
ጎዳና ላይ ያሉትን ህጻናት ወይም ሴቶች ከዚህ አመት በኋላ አናይም ወይ እንደዚህ እናደርጋለን ብሎ ማስቀመጥ የሚቻልም አይመስለኝም፣ እውነታውም አይሆንም። ነገር ግን ባሉት የማህበራዊ ደህንነት ፖሊሲም በሰራተኛና ማህበራዊ ጉዳይ ሚኒስቴር እንደወጣ አውቃለሁና መታቀፍ በሚቻል በመንግስት ብቻም ሳይሆን ደግሞ በሌሎች የሲቪክ ማህበራትም ጭምር የሚደገፉበት ሁኔታ አለ። Strategic ተቀርጾለት በትክክል ምን መደረግ አለበት የሚለው from the scratch ጥናቶችም አሉ።
እንደ ኢትዮጵያ እንደ ሀገሪቱም 44% ላይ stunting ወይም መቀንጨር የሚለውንም ችግር ከማጥፋት የእነሱንም መብት ከመጠበቅ አንጻር ስለ የእናቶች እረፍት ከህጻናቱን የመመገብ መብት ከማስጠበቅ አንጻር የተሰራ ሂደት ከጤና ሴክተር ላይ ጋር የተሰራ ሂደት አለ ወይ?
ኢህአዴግ ስልጣን ከመያዙ በፊት እኔ ራሴ ወልጄ 45 ቀን ነው እረፍት የተሰጠኝ። በ46ኛው ቀን የት ነኝ? ስራ ላይ ነበርኩ፣ ህፃን ጥዬ ማለት ነው። ከዛ በኋላ ታየና እንደ አቅም አሁን ስንት ነው እረፍቱ? 3 ወር። ደግሞ አቅማችን ከፍ ሲል 3 ወር ሳይሆን ልክ ሌሎች ያደጉ አገራት እንደሚያደርጉት ወይ 6 ወር ወይ አመት ሊሆን ይችላል።
በኢትዮጵያ ሰብአዊ መብት ኮሚሽን የሴቶችና ህጻናት ጉዳይ ኮሚሽነር ወይዘሮ ኡባህ መሐመድ እንደሚሉት ዝክረ ሀሳቡ መሰረታዊ መሪዎቹ በህጻናት ተሳትፎ ያለ አድሎ መብቶቻቸውን ከማረጋገጥ ቅድሚያ ሊሰጣቸው ከሚገቡና በህይወት ከመኖር መብቶቻቸው ጋር የተቆራኘ መሆኑን ይናገራሉ።
ከምክረ ሀሳቦቹ ውስጥ ከተሰጡት ስንመለከት ለምሳሌ በትምህርት ዙሪያ በመጀመሪያ ደረጃ ያለው የትምህርት አሰጣጥና ያለው የወንድና የሴት ጥምርታው በጣም የተሻሻለ ነው። በዚህ መቀጠልና መበረታታት አለበት። ወደ ሁለተኛ ደረጃ ወደ tertiary በምንሄድበት ጊዜ ደግሞ የሴቶች ቁጥር እያነሰ ይመጣል። ይህን ትኩረት ሊሰጠው ይገባል የሚለውን ስናይ እውነት ነው ብዬ አስባለሁ፣ ወይም ደግሞ እቀበላለሁ በራሴ ማለት ነው። በጤናውም በኩል ስንመጣ የእናቶችን ሞት ከመቀነስ፣ የጨቅላ ህጻናትን ሕክምና በተገቢው ደግሞ ተመጣጣኝ ምግቦችን እንዲህ ህጻናቱን ደህንነትና እድገቱን ከሚያስጠብቁ ሁኔታዎች አንጻር የተካሄዱት ስራዎች ጥሩ ሆነው ከዚህም ጋር በተያያዘ የጤና ማዳረሱን አጠናክሮ መቀጠል አለበት።
ኢትዮጵያ የህጻናትን መብቶች ከማረጋገጥ አንጻር የሰራቻቸው በርካታ ስራዎች ቢኖሩም መረጃዎችን በአግባቡ አጠናቅሮ ለሚመለከተው አካል በማቅረብ ረገድ ያሉ ክፍተቶች ሊታረሙ እንደሚገባ የመድረኩ ተሳታፊዎች ገልጸዋል።
ቁጥራቸው የማይናቅ ዜጎች በተለያዩ ኢኮኖሚያዊና ማህበራዊ ችግሮች ምክንያት ወደ ጎዳና ይወጣሉ። በአፋር ብሔራዊ ክልላዊ መንግስት የሚገኘው አዲስ ራዕይ የስልጠና ማዕከልም ላለፉት 4 ዓመታት ከ17 ሺህ በላይ በጎዳና ላይ ይኖሩ የነበሩ ወጣቶችን በተለያዩ የሙያ ዘርፎች አሰልጥኗል። ለመሆኑ ማዕከሉ ለወጣቶቹ የሚሰጠው ስልጠና ምንድን ነው? ቀጣዩ የሪፖርተራችን ደምስ መኩሪያው ዘገባ ለዚህ ምላሽ አለው።
በአፋር ክልል የአሚባራ ወረዳ የሚገኘው አዲስ ራዕይ የስልጠና ማዕከል በተለያዩ ችግሮች ምክንያት ወደ ጎዳና የወጡ ወጣቶችን በማሰባሰብ ስልጠና ይሰጣል። ማዕከሉ ከተመሰረተ ጀምሮም በርካታ ወጣቶችን የሙያ ባለቤት አድርጓል።
ስልጠና አግኝቻለሁ በሚገባ። የመጀመሪያ የ excavator operator ሆኜ ነው የሰለጠንኩት። ያው በዛው በስልጠና ላይ ብዙ ነገሮችን ቀስመናል። ብዙ ነገር ነው ያወቅነው።
እኔ በከባድ ተሽከርካሪ ነው የሰለጠንኩት። በስልጠናው ላይ መጀመሪያም በ theory ተሰጥቶናል። ማጠቃለያ ሁሉንም ከዛ በተግባርም ደግሞ መኪናዎች ቀርቦልን ሰልጥኛለሁ።
ይሄ ማሽን telescope forklift loader ይባላል እና ያው ስልጠና ተሰጥቶኝ በዚህ ማሽን እየሰራሁበት ነው ያለሁት። እኔ በነገራችን ላይ የተማርኩትኝ ስልጠና የወሰድኩትኝ በ loader operator ነት ነው። ግን ተጨማሪ ይህንን አሁን እዚህ አዲስ የመጣ ማሽን ነው። ድጋሚ በዚህኛውም ኮርስ ተሰጥቶኝ ያው እየሰራሁበት ነው ያለሁት አሁን።
ከአዲስ አበባ ከተማ በ236 ኪሎ ሜትር ርቀት ላይ በሚገኘው አዲስ ራዕይ የማሰልጠኛ ማዕከል ላይ ይገኛለሁ። ይህ ማዕከል እንግዲህ ከ2005 ዓ.ም ጀምሮ ላለፉት 4 ዓመታት በተለያዩ ማህበራዊና ኢኮኖሚያዊ ችግሮች ምክንያት ወደ ጎዳና የወጡ ወጣቶችን በማሰባሰብ በተለያዩ ሙያ ዘርፎች አሰልጥኖ የሙያ ባለቤቶች አድርጓል። እንግዲህ ማዕከል ላለፉት 3 ዙሮች 17,000 ወጣቶችን አሰልጥኗል። እዚህ አጠገቤ የምትመለከቷቸው የትራክተር ማሽኖችም እነዚህ ወጣቶች ሲሰለጥኑባቸው የነበሩ ናቸው።
ለ3 ወር በተከታታይ theory ስልጠና ይሰጣቸዋል። የ mechanical የሆነ ነገር ሁሉም ነገር ማለት ነው። የተግባር ስልጠና ደግሞ ወደ 6 ወር ከምናምን ይሰጣቸዋል። ይበልጥ የተግባር ስልጠና ነው የሚሰጣቸው።
ፈተናው ላይ የመውደቅ የማለፍ ሁኔታዎች ነበሩ። ግን ይሄ ተማሪ ወድቋል ተብሎ የመጣል ሁኔታ በእኛም አልነበረም። ደጋግመን በመፈተን perfect ሆነው እንዲወጡ የተሰራ ስራ አለ።
የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኤልሻዳይ ከተባለ የግብረሰናይ ድርጅት ጋር በመቀናጀት የሚሰሩበት የስልጠና ማዕከሉ ወጣቶችን የሙያ ባለቤት ከማድረግ ባሻገርም መልካም ስብዕና እንዲላበሱ አድርጓል።
አዲስ ራዕይ ማሰልጠኛ ብዙ ነገር አስተምሮኛል። እኔ ማለት ያው እደባደብ ነበር በፊት፣ ኃይለኛም ነበርኩ፣ አመፀኛም ነበርኩ፣ ጠጣለሁ፣ እቅማለሁ። አሁን ግን ከዛ ነገር ምናምን ቆጥቦኛል። በቃ ከብዙ አይነት ነገር ተቆጥቤያለሁ። ብዙ ነገርን ተምሬበታለሁ።
በፊት ምን አይነት ነው የምንኖረው እያንዳንዳችን እናውቃለን። በተለያዩ ሱሶች ተጠምደን ጎዳና የተኛ ነበር። አሁን ግን መንግስት ትኩረት ሰጥቶ አስቦት ለእኛ ብሎ ሁሉም ነገር ምንም እንደሌለን ተረድቶ ማንኛውም መሰረታዊ ነገሮችንም ሆነ ስነ ልቦናዊ ስልጠናዎችን ሰጥቶ፣ ሙያዊ ስልጠናዎችን ሰጥቶ አሁን ያለንበት ደረጃ ደርሰናል።
ከሱሰኛ ወጥቼ ሁሉም ነገር ብዬ ቤተሰቤ ሁሉም መጀመሪያ አልቀበልሽም ምናምን እያሉ አሁን ተቀበሉ፣ ለውጥ ስላመጣው ማለት ነው።
በብረታ ብረትና ኢንጂነሪንግ ኮርፖሬሽን የስልጠና ማዕከሉ ዋና አዛዥ ኮሎኔል ገብሩ ገብረ ጻድቃን ማዕከሉ በቀጣይ መሰል ችግር ያለባቸውን ወጣቶች በዲፕሎማና በተለያዩ ደረጃዎችም ጭምር ማሰልጠኑን ይቀጥላል ብለዋል።
አዲስ ራዕይ ማሰልጠኛ ማዕከል በተጠናከረ መንገድ በተሻሻለ አካሄድ አሁን ባለበት የማሰልጠን አቅም ብቻ ሳይሆን ከዚህ የተሻለ የማሰልጠኛ ማዕከል ሆኖ እንዲቀጥል መንግስት ይፈልጋል። ሜቴክም ለሱ የሚሆን ቁርጠኝነት አለው።
የኤችአይቪ ኤድስ ስርጭት በሀገር አቀፍ ደረጃ ቢቀንስም እንኳ አሁንም በሀገሪቱ አንዳንድ አካባቢዎች ስርጭቱ ከፍተኛ መሆኑን የፌዴራሉ ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት አስታወቀ። የቫይረሱን ስርጭት አሁን ባለበት ሁኔታ ለመግታት ደግሞ አዲስ ስትራቴጂክ እቅድ ነድፎ እየተንቀሳቀሰ መሆኑን ነው ጽሕፈት ቤቱ ያስታወቀው። ዮሐንስ ፍስሐ ዝርዝር አለው።
መከሰቱ ከታወቀበት 1974 ዓ.ም ጀምሮ የወረርሽኙን ስርጭት ለመቀነስ በተደረጉ ጥረቶች አበረታች ውጤቶች ተገኝተዋል። ይሁን እንጂ ማህበረሰቡ ከተወሰነ ጊዜ ወዲህ ለቫይረሱ ያለው ግንዛቤና ጥንቃቄ መቀነሱን የፌዴራል ኤችአይቪ ኤድስ መከላከልና መቆጣጠር ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ቫይረሱን በተመለከተ አሁን ላይ እየቀዘቀዘ የመጣውን የማህበረሰቡን አመለካከት ችግር ለመቅረፍ ሀገር አቀፍ የኤችአይቪ ኤድስ የጋራ እቅድ ግምገማ መድረክ በማዘጋጀት ከባለድርሻ አካላት ጋር እየመከረ ነው። በመድረኩ ላይ የጽሕፈት ቤቱ የ2008 እቅድ ክንውን ሪፖርትና የ2009 እቅድም ቀርቧል። የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ምክትል ዳይሬክተር አቶ በቀለ አመኑ በሀገር አቀፍ ደረጃ ስርጭቱን ለመግታት አበረታች ስራ ቢሰራም ማህበረሰቡ የኤችአይቪ ኤድስ ምርመራ እንዲያደርግና ቫይረሱ በደማቸው የሚገኝባቸው ሰዎች ወዲያውኑ ጸረ ኤድስ መድኃኒቱ እንዲጀምር የማድረግ ስራው መቀነሱን ይናገራሉ።
አገራዊ ትንበያው የሚያሳየው በአጠቃላይ 1.2% ወይም ከመቶ የሚሆን prevalence እንዳለ ነው የስርጭት መጠንና አጠቃላይ ስርጭቱ 1.2 ይሁን እንጂ ከክልል ክልል፣ ከቦታ ቦታ፣ በጾታም ደረጃ ቢሆን ይለያያል። ለምሳሌ በጋምቤላ ብሔራዊ ክልል ላይ ያለው ስርጭት 4.97% ሲሆን ዝቅተኛው ደግሞ በቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት 0.69% አካባቢ ነው። ከዚህ አንጻር ሲታይ ብዙ መስራት ይኖርብናል። ምክንያቱም አሁንም በርካታ ወገኖች የጸረ ኤድስ ሕክምና አገልግሎት ተጠቃሚ አልሆኑም።
የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የእቅድና ክትትል ግምገማ ዳይሬክተር ዶክተር አቻሜላ አለባቸው በቀጣይ የቫይረሱን ስርጭት ለመግታትና አሁን ካለበት ሁኔታ ለመቀነስ ስትራቴጂክ እቅድ ተነድፎ ወደ ስራ መገባቱን ገልጸዋል።
እንግዲህ አዲስ strategic እቅድ ነው አሁን የምንተገብረው፣ ካለፈው አመት ጀምሮ ከ2008 የሚጀምር ለሚቀጥሉት 5 ዓመታት የሚቀጥል እስከ 2012 የሚቀጥል ነው። ካለፉት strategic እቅዶቻችን የሚለየው አሁን ያው positive የሆኑ ሰዎችን በቀላሉ ማግኘት የሚቻልባቸው ስትራቴጂዎች የተካተቱበት፣ እንደገናም ደግሞ ተጋላጭነትን ትኩረት ያደረጉ የማህበረሰብ ንቅናቄ፣ የኤችአይቪ ምክርና ምርመራ አገልግሎት እንደዚሁም የጸረ ኤችአይቪ ሕክምና አገልግሎት የሚሰጡበትና እነኚህ አንድ ላይ ተያይዘው የሚሰራበት ሁኔታ ነው ያለው።
በኢትዮጵያ አሁን ላይ 717 ሺህ ሰዎች ቫይረሱ በደማቸው የሚገኝ ሲሆን ከእነዚህ ሰዎች መካከል ግን መድኃኒት እየወሰዱ የሚገኙት 400 ሺህ የሚጠጉት ብቻ ናቸው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ ሐዋሳ።